Marketing management course exact የሆነ information, here we go. So marketing management በዩኒቨርሲቲ ደረጃ በዲግሪ level ለመማር በ regular section ከሆነ ወይም ደግሞ በ regular type ከሆነ 4 ዓመት ይፈጅባችኋል። Freshman ን ጨምሮ ልክ እንደ management ማለት ነው። በበፊት ጊዜ 3 ዓመት ነበረ። እንዲሁም ደግሞ በ extension ወይም ደግሞ የ night shift weekend class ከሆነ ደግሞ 5 ዓመት ይሆንባችኋል ማለት ነው። ሌላኛው currently market ኡ ላይ ያለ ትልቁ ችግር ምንድነው? ወደ marketing department ተማሪዎች ወይም ደግሞ ወጣቶች join እንዳያደርጉ የሚያደርጋቸው በተለይ ወንዶችን marketing department የሴቶች ነው እየተባለ ወደ ጎን የሚተው ነገር አለ። ይሄ ፍጹም ስህተት ነው። Marketing department ለሴቶች ብቻ ሳይሆን ለወንዶችም ነው። Only thing require የሚያደርገው ምንድነው? Communication skill ኣችሁን በጣም ይፈልጋል። ስለዚህ communication skill ኣችሁ ላይ መስራት ይጠበቅባችኋል። አብዛኛው ቦታ ላይ ሴቶች appreciate ይደረጋሉ። በተለይ sales area ላይ ሴቶች assign ይደረጋሉ። ከዛ ውጭ ግን marketing management not only ይሄ human skill ብቻ ሳይሆን conceptual skill ወይም ደግሞ ይሄ ንድፈ ሀሳቦችን ስትራቴጂዎችን መንደፍንም የሚጨምር ስለሆነ የተለያዩ company ዎችን marketing ኣቸውን as a whole strategy የምትነድፉትም እናንተ ስለሆናችሁ ወንዶችን ብትማሩት encourage የሚደረግ ወይም ደግሞ ለወንዶች የሚሆን department። በአጠቃላይ በዩኒቨርሲቲ ቆይታችሁ ውስጥ የምትወስዷቸው ኮርሶች ብዛት ምናልባትም ከ49 እስከ 52 ድረስ የሚጠጉ ኮርሶች ይሆናሉ። እነዚህ 49 ያልኳችሁ internship እና የዩኒቨርሲቲው exit exam ሳይጨምር ማለት ነው። ይሄ እንደ የዩኒቨርሲቲዎቹ ይለያያል። ለምሳሌ ቅድስት ማርያም ዩኒቨርሲቲ፣ እኔ የምማርበት ዩኒቨርሲቲ ማለት ነው፣ የ exit exam መጨረሻ ላይ comprehensive degree exit exam class አለ። ስለዚህ እሱን ወስዳችሁ የግቢውን የመውጫ ፈተና ተፈትናችሁ ነው የምትወጡት። ስለዚህ ይሄ ተጨማሪ ይሆናል። በተለይ በቅርቡም ደግሞ የአዲስ አበባ ዩኒቨርሲቲ እንደጀመረ ባለፈው መግለጫ ሲሰጥ አይቻለሁ። ስለዚህ አዲስ አበባ ዩኒቨርሲቲ exit exam ታሳቢ ይደረጋል ማለት ነው። ሌሎች ዩኒቨርሲቲዎችም ታሳቢ ሊያደርጉ ይችላሉ። እሱ እንደ ዩኒቨርሲቲዎቹ የሚለያይ ይሆናል። ሌላኛው internship፣ ለምሳሌ እኔ የምማርበት again ቅድስት ማርያም ዩኒቨርሲቲ internship ማስወጣት ግዴታ ነው። Internship ሳትወጡ ዲግሪያችሁ አይሰጣችሁ። ምክንያቱም እንደ አንድ ኮርስ ስለሚታይ internship ያልወጣ fail ያደርጋል ወይም ደግሞ grade ኡ ተፈላጊ ነው pass ለማድረግ፣ graduate ለማድረግ። ሌሎች ዩኒቨርሲቲዎችም እንደዚህ apply የሚያደርጉ ይመስለኛል። ስለዚህ እነዚህ internship comprehensive የዲግሪ exit exam course ሲጨመርበት ወደ 51 ወደ 52 ይጠጋሉ። እያንዳንዱ ዩኒቨርሲቲዎች የራሳቸውን schedule ሊከተል ይችላሉ። ኮርሶችን merge ሊያደርጓቸው ይችላሉ። አንዳንዶቹን፣ አንዳንዶቹም ደግሞ ኦሚት ሊያደርጓቸው ይችላሉ። ግን በኢትዮጵያ ከፍተኛ ትምህርት ተቋማቶች እና በትምህርት ሚኒስቴር collaborate ከወጣው ውስጥ ከ49 እስከ 52 የሚጠጉ ኮርሶችን የ marketing ተማሪዎች በዲግሪ level መማር እንዳለባቸው ግዴታ ተቀምጧል። So ኮርሱ calculation ይበዛዋል ወይስ concept ነው፣ ሽምደዳ ነው የሚል ጥያቄ ካነሳችሁ calculation ኑ ከ19 እስከ 20% ይይዛል። እንዲሁም ደግሞ ይሄ concept wise የሆነው area ለምሳሌ strategic management፣ retail marketing የመሳሰሉት እነዚህ concept wise የሆኑት understanding የሚፈልጉት ደግሞ ከ80 እስከ 81% ይይዛሉ ማለት ነው። ይሄም calculation part ኡ ምናልባት ከ9 እስከ 10 የሚደርሱ ኮርሶችን ለምሳሌ የ financial management፣ operations research እንዲሁም ደግሞ የ statistics stat one፣ stat two የሚባሉትን ኮርሶችን ይጨምራል። እንዲሁም ደግሞ conceptual የሆኑት ኮርሶች ደግሞ ወደ 40 41 የሚጠጉ ኮርሶችን ትወስዳላችሁ ማለት ነው። ሌላኛው marketing management ላይ ትንሽ አለመግባባት ሲፈጠር የሚታየው marketing management እና management ተመሳሳይ ኮርስ ነው ሙሉ ለሙሉ የምንወስደው የሚል ትክክል ያልሆነ information አለ ሰዎች የሚሰጡት። ይሄኛው ፍጹም ስህተት ነው። ከ14 እስከ 15 የሚጠጉ ኮርሶች marketing management ላይ ብቻ የሚሰጡ፣ management ተማሪዎች ግን የማይወስዱት ወይም ደግሞ የማንወስዳቸው ኮርሶች አሉ። ከዚሁም ውስጥ consumer behavior፣ hospitality and tourism management፣ retail marketing and service marketing የሚባሉ marketing ተማሪዎች ብቻ የሚወስዱት፣ management ተማሪዎች የማይወስዷቸው እነዚህና የመሳሰሉ ወደ 14 የሚጠጉ ኮርሶች አሉ። ስለዚህ marketing ተማሪዎች የምትወስዱት ሙሉ ለሙሉ የ management ኦችን ኮርስ አይደለም። እዚህ ላይ አትሳሳቱ፣ ሰውንም አታሳስቱ። So 4 ዓመት ተማርን፣ internship ወጣን። ከዛ በኋላ ምንድን ነው የሚሆነው? ዲግሪያችን መቼ ነው የምንቀበለው ካላችሁ እንደተለመደው የኢትዮጵያን ዩኒቨርሲቲ exit exam ኣችሁን ተፈትናችሁ 50ና ከዛ በላይ ስታመጡ መንግስት አለፋችሁ የሚል pass certificate ይሰጣችኋል። በዛ አማካኝነት graduate ማድረግ ትችላላችሁ። ዩኒቨርሲቲው ቅድም እንዳልኳችሁ የራሱ exit exam ካለው ያንንም exam መውሰድ ታሳቢ ይደረግባችኋል፣ ግዴታ ይሆንባችኋል። Then ዲግሪያችሁ ይሰጣችኋል። So graduate ካደረጋችሁ በኋላ በምን በምን field ላይ መስራት ትችላላችሁ ከተባለ marketing ላይ ብቻ bound አትደረጉ። Management ላይ ልትገቡ ትችላላችሁ። ባንክ ላይ ገብታችሁ even window ላይ ልትሰሩ ትችላላችሁ። የተለያዩ profession ላይ ልትሰሩ ትችላላችሁ። ግን በ marketing ተመርቃችሁ በ marketing profession ምን ላይ መስራት ትችላላችሁ ለሚለው እኔ ከማውቀው እስካሁን ድረስ ባለኝ information fundraising ላይ መስራት ትችላላችሁ። በጣም ብቁ የሆነ የ marketing concept ካላችሁ fundraise ማድረግ ለኤንጂኦዎች፣ ለፕራይቬት ካምፓኒዎች፣ startup company ዎች፣ ለመሳሰሉ company ዎች fundraising ላይ ትገባላችሁ። Marketing department ላይ በ marketing manager ነት፣ በ marketing assistant manager ነት በመሳሰሉት ማለት ነው። Sales representatives፣ associate sales manager የመሳሰሉት በ sales department ላይ assign ልትደረጉ ትችላላችሁ።
እንዲሁም ደግሞ import and exporting ላይ መስራት ትችላላችሁ። Because ከምትወስዱት ኮርሶች ውስጥ አንዱ import and export ነው። Marketing management ላይ ሌላ ትክክል ያልሆነ አመለካከት ምንድን ነው? Not only marketing management፣ የቢዝነስ ትምህርቶች ላይ የምንማረውን ስራ ላይ አናገኘውም የሚል አንዳንድ የተዛባ information አለ። Again, marketing management በተለይ ሁለተኛ ዓመት ተማሪ ሆናችሁ ብትሰሩ፣ part time ወይም ደግሞ internship ብትሰሩ recommend አደርጋችኋለሁ። Because የምትማሩትን ከ market ኡ ጋር customize ለማድረግ ይጠቅማችኋል። ሁሉንም ላታገኙ ትችላላችሁ ስራ ላይ፣ ግን of course የምትማሩትን ተግባራዊ ማድረግ ትችላላችሁ። ብታደርጉትም ደግሞ ስኬታማ ትሆናላችሁ። ለዚህ ማሳያ ለምሳሌ ያክል STP marketing model ብዙ ሰዎች ሲጠቀሙ አይታይም። ግን marketing graduate ከሆናችሁ እናንተ STP marketing model፣ segment targeting፣ ከዛ በኋላ ደግሞ positioning የሚባሉትን ነገሮች አንድ identify ካደረጋችሁ በዛ አማካኝነት marketing ኡን የሆነን company ጥሩ ቦታ እንዲደርስ ማድረግ ትችላላችሁ። ስለዚህ scientific የሆነ professional marketer መሆን ትችላላችሁ። እዛው ማስተርስ ፕሮግራማችሁ መቀጠል የምትፈልጉ ከሆነ ወይም ደግሞ graduate class ኣችሁ መቀጠል የምትፈልጉ ከሆነ በ MBA ወይም ደግሞ Masters of Business Administration፣ በ project management፣ supply chain and logistic management በመሳሰሉት business field ኦች masters program ላይ join አድርጋችሁ ማስተርሳችሁ መቀጠል ትችላላችሁ። So በእነዚህ field ኦች ወይም ደግሞ በእነዚህ department ኦች ምን አይነት ድርጅቶች ላይ ልንቀጠር እንችላለን ካላችሁ፣ ቅድም እንዳልኳችሁ ባንኮች ይቀጥራሉ marketing ተመራቂዎችን። Because ለምሳሌ economics and related business departments ተብሎ ሊወጣ ይችላል። ወይም ደግሞ accounting and related business departments ተብሎ ሊወጣ ይችላል። So በ window ም ላይ ሊሆን ይችላል፣ በ marketing department ም ሊሆን ይችላል። በተለያዩ ፖዚሽኖች ባንክ ላይ መቀጠር ትችላላችሁ። Private sector ኡ marketer ኦችን ይፈልጋል። ምክንያቱም product የሚሆን service ያንን product ወይም service ለ consumer ተደራሽ ማድረግ ይፈልጋል። ስለዚህ ለዛ የ marketing ም as well as sales plan ኦችን፣ strategy ዎችን የሚነድፍለት እንዲሁም ደግሞ ያንን implement የሚያደርግለት ብቁ professional ኦችን ይፈልጋል። ስለዚህ private sector ኡ ላይ መቀጠር ትችላላችሁ። Government organization ኦች marketer ኦችን ይፈልጋሉ። International organization ኦችም እንደዚሁ marketer ኦችን ይፈልጋሉ። ስለዚህ አብዛኛው ቦታ ላይ marketer ኦች ይፈልጋሉ። ግን መቀጠርና አለመቀጠራችሁ መሰረት የሚያደርገው የእናንተ ብቃት ነው። Competent graduate ከሆናችሁ አብዛኛው company ዎች እጃችሁን ስመዋችሁ ሊቀጥሯችሁ ይችላሉ። ለዚህ ደግሞ ከሁለተኛ ዓመት ጀምሮ internship መስራት፣ part time ስራዎችን መስራት፣ extracurricular activity ዎችን መሰብሰብ እና የተለያዩ ቦታዎች ላይ volunteerism መስራት አንደኛ እውቀታችሁም እንዲያሳድግላችሁ ይረዳችኋል። ሁለተኛ ነገር ደግሞ resume ያችሁን አሪፍ ያደርግላችኋል ብዬ አስባለሁኝ። Thank you very much.